ቤተሰቡ፣ ጓደኞቹ በአጠቃላይ በሚካኤል ንግስ ቀን ጥቁር ለብሶ የተገኘው ድምፃዊ የተናገረው ንግግር አነጋጋሪ ሆኗል። አሁን የመገናኛ ብዙኃን ፌስቡክ አካባቢ።
አዎ፣ ህዳር ሚካኤል የአመቱ እንግዲህ አመታዊ ክብረ በዓል ነው። በኦርቶዶክስ እምነት ተከታዮች ዘንድ በጣም ትልቅ በዓል ነው እና በዛ እለት ነው እንግዲህ በአፍሪካ ህብረት የደብረ ምሕረት ቅዱስ ሚካኤል ካቴድራል ቤተክርስቲያን በመገኘት ድምፃዊ ጎሳዬ ተስፋዬ ከባለቤቱ ከቤተሰቦቹ ጋር በአጠቃላይ በመሆን፣ ሌላ ጊዜ ያው ወደ ቤተክርስቲያን ስንሄድ ነጭ ልብስ ነው አይደለም የምንለብሰው፣ ከቀሚስም ሆነ ነጠላ ሲለበስ
ጥቁር ነው፣ ሙሉ ጥቁር ነው።
ሙሉ ጥቁር ነው የለበሱት እና ጥቁር ልብስ ለብሰው ያው አሁን በዚህ ወቅት ያለው የሀገራችን ችግር በጣም ብዙ ነው። መፈናቀሉ፣ ረሃቡ፣ በየቦታው ያለው ችግር፣ የመኪና አደጋው፣ አንበጣው፣ ምኑ ምኑ ስትል በጣም ብዙ ነው እና በዚህ መሀል በጣም ብዙ ሰው ህይወቱን እያጣ ነው። እየተፈጠረ ያለው ችግር እያቆመም አይደለም እና ለሀገራችን እንግዲህ ጸሎት ነው የሚያስፈልገው። የሀዘን ጊዜ ነው። ሰው በሰው ላይ፣ ወንድም በወንድሙ ላይ የጨከነበት በጣም አስከፊ ጊዜ ነው እና ሀዘኑን ለመግለጽም ነው ጥቁር የለበሱት እና በጣም ልብ የሚነካ መልእክትም አስተላልፈዋል። እንግዲህ ይሄ ነው የሆነው የሚካኤል ቀን በዛ ቤተክርስቲያን ተገኝቶ ድምፃዊ ጎሳዬ ተስፋዬ ነው እንግዲህ።
ህዝቡ ሲያይ በአጠቃላይ ያጀበውም ቤተሰቡም ሁሉም ጥቁር ሲሆን ምክንያቱን እንዲያስረዳ ነው እና ወጥቶ የተናገረው ነገር አሁን የምናየው ነገር ወቅቱን ያልጠበቀው ዝናብ፣ ሃይማኖቱ እንግዲህ አንዱ አንዱ ሃይማኖት ማክበር ነው ያለበት። እየሆነ ያለው ነገር በጣም አሳዛኝ ነው። ከዚህ አንጻር የሀዘን ጊዜ ነው ብዬ የማስበውና ለዛም ነው ጥቁር ለብሼ ከነ ቤተሰብ የተገኘሁት ብሏል።
አዎ፣ ከባድ ሀዘንም ነው። ያው በፊት ከ3 ዓመት በፊት ነው አይደለ አይሲስ በሊቢያ ወንድሞቻችንን በጣም በአሰቃቂ ሁኔታ አይናችን እያየ እንደዚ አይነት ግፍ ሲፈጽም በጣም ብዙ ሰው አዝኗል። ልብ የሚነካ ሀዘን ነው። ግን አሁን ሀገራችን ውስጥ እርስ በርሳችን ከዛ ያልተናነሰ ነገር እየተደረገ ነው። እንደው ያው ለማውራት ቢከብድም ከዚያ ያልተናነሰ ነገር እየተፈጸመ ነው እና ይሄ ከባድ ሀዘን ነው ውስጣችን ውስጥ የፈጠረውና ያንን ሀዘን ለመግለጽ ነው እንደዚህ
ይህንን ሀዘን ለመግለጽ ነው የሚለው ድምፃዊ ጎሳዬ ተስፋዬ።
ስም ከአጽናፍ እስከ አጽናፍ የተመሰገነ ይሁን። መቼም እነኚህ ታላላቅ የሃይማኖት አባቶቻችን ካህናትና ዲያቆናት እንዲሁም የሰንበት ትምህርት ቤት አባላት ባሉበት አውደ ምሕረት ላይ መናገር ትንሽ ይከብዳል። ደግሞም ስለሰጡን እድል ደግሞ እጅግ አድርገን ደግሞ ማመስገን እንፈልጋለን በቅዱስ ሚካኤል ስም። ዛሬ እኔና ባለቤቴ እንደምትመለከቱት ከወትሮ በተለየ ሁኔታ የሀዘን ልብስ ነው የለበስነው። ላለፉት በርካታ ዓመታት ነጭ ልብስ ለብሰን በማሸብሸብ፣ በማመስገን እንዲሁም በጎ በጎ የሆኑ ትምህርቶችን በመቅሰም ለበርካታ ጊዜያት አሳልፈናል። እንደ ክርስቲያንነታችን ሁላችንም ነገ ከነገ ወዲያ ይህ ሂደት ይቀጥላል። እኛ ምናልባት ይህንን የሀዘን ልብስ እንልበስ እንጂ ሁላችሁም ልባችሁ የሀዘን ልብስ ለብሷል። እናውቃለን እየሆነ ያለውን ነገር። በጣም የሚገርማችሁ ነገር በሊቢያ ወገኖቻችን ወንድሞቻችን የተሰዉበት ሁኔታ የልባችን ቁስል ሳይድን ሳይታከም ለነሱ መታሰቢያ ይሆን ዘንድ ብለን ይህንን እንኳን ሕንፃ ገንብተን ሳንጨርስ ከአንድ ኢትዮጵያዊ ማንነት የማይጠበቅ ነገር ጭራሽ እርስ በርስ የምንተራረብበት ዘመን መጣ። በእውነት ልባችን ተሰብሯል። እኔ እንደ አርቲስትነቴ ልናገር ብዬ ነው እንጂ የሃይማኖት አባቶቻችን በየቀኑ በየዕለቱ ይህንን ነገር ከመናገር፣ ከመጸለይ፣ ከማልቀስ አልቦዘኑም አውቃለሁኝ። እጅግ በጣም አዝነናል። ግን እኛ ክርስቲያኖች ጌታችን መድኃኒታችን ኢየሱስ ክርስቶስ በመጽሐፉ እንዳለው ግራህን ሲመታ ቀኝህን ስጥ የሚለውን እንደ ክርስቲያንነታችን አሁንም ቢሆን እንተገብረዋለን እንጂ ጦር ለሚያነሳብን ጦር አናነሳም።
በተግሳጽ፣ በቁጣ፣ በምክር የሚመለሰውን ነገር ሁሉ ከሃይማኖት አባቶቻችን ጋር በመሆን በጸሎት እናግዛለን። ይህንን ነገር አብረን እንተባበራለን። ለማንኛውም ይችን መልእክት ላስተላልፍ ብዬ ነው የመጣሁት እንጂ የሁላችሁም ልብ እንደተሰበረ እናውቃለን። እግዚአብሔር አሁንም አብዝቶ ይባርከን። ይህንን እድል ስለሰጣችሁን በእውነት እግዚአብሔር ያክብርልን።